አመሰግናለሁ ትዕግስትና ሶዶ። እንግዲህ እንደምናስታውሰው የኮምቦልቻ ከተማ በሽብር ቡድኑ ህወሓት አንድ ወር ከ15 ቀን ገደማ በወረራ ተፈጽሞባቸው ቆይቷል። ዜጎችም በነጻነት አይንቀሳቀሱም ነበር። በርካታ ተቋማትና እንደዚሁም የተለያዩ የህብረተሰቡ መገልገያ ቁሳቁሶችም እንዲሁም ሌሎች የኢንዱስትሪ ፓርኩን ጨምሮ ከፍተኛ ውድመት እንደደረሰበት ቀደም ሲል በተለያዩ ዘገባዎቻችን ስናነሳ ነበረ። ነገር ግን የሽብር ቡድኑ ህወሓት በኮምቦልቻ ከተማ የነበረውን የወረራ ጊዜና በተለይ በዚህ የነበረውን ቆይታ በማሳጠር ረገድ የተለያዩ የጸጥታ አስከባሪ አካላት ትልቅ ተጋድሎ አድርገው ነበረ። ለአብነት የመከላከያ ሰራዊት እንዲሁም ደግሞ የአማራ ክልል ልዩ ኃይልና ፋኖ፣ ሌላው ደግሞ ሚሊሻ እንዲሁም ደግሞ የፌዴራል ፖሊስም ተሳትፎ ነበራቸው ትልቅ የሚባል። እንግዲህ ዛሬ የተዘጋጀው የምስጋናና የእውቅና ስነስርዓትም እነሱን ዜጎች አሁን ላላቸው መልክና አሁን ለተገኘው እንቅስቃሴ እንዲሁም ደግሞ የሽብር ቡድኑ እዚህ የነበረውን ቆይታ በማሳጠሩ ረገድ ከፍተኛ ተጋድሎ ስለፈጸሙ እውቅናና ምስጋናን የማድረስ ፕሮግራም ነበር የነበረው። እንግዲህ ይህንን መሰረት አድርጎም የከተማው ምክትል ከንቲባ ኢንጂነር አህመድ የሱፍ ንግግር አድርገው ነበር። በንግግራቸው ያሉት ምንድን ነው? የሽብር ቡድኑ ህወሓት አሁንም ድረስ በአፋር ክልል የተለያዩ የትንኮሳ እንቅስቃሴዎችን ቀጥሏል። በተደጋጋሚም የአማራ ክልልን እንደዚሁ የትናንት መልክን ለመመለስ ጥረት እያደረገ ይገኛል። ነገር ግን ዛሬም እነዚህ የጸጥታ አስከባሪ አካላት ትግል እያደረጉ ነው ሲሉ እንደዚሁ ንግግራቸውን አድርገዋል። ቀደም ሲል በነበረው እንቅስቃሴ ግን በተለይ የሽብር ቡድኑ ህወሓት ኢትዮጵያን ለማፍረስ ሲኦል ድረስ እወርዳለሁ ሲል ተደጋጋሚ የጥፋት እንቅስቃሴዎችን ሲያደርግ ቆይቷል። ከዛ ባለፈ ደግሞ በህዝቡ ዘንድ ያለውን አንድነትና ህብረትን ለማላላት በዋናነት ሐሰተኛ ትርክትን ፈጥሮ ሲንቀሳቀስ መቆየቱን እንደዚሁ አንስተው መሰል እንቅስቃሴና ተግባሩ ግን በተለይ ቀደም ሲል በጠቀስኩላችሁ የጸጥታ አስከባሪ አካላት መክሸፉን አንስተው ተናግሯል። ስለዚህም እሳቸው እንዳሉት እንግዲህ በዋናነት መስራት ጀግንነት ነው፣ እንዲሁም ደግሞ ማድነቅ ደግሞ መሰልጠን ነው ሲሉ በዋናነት ለዚህ ተሳትፎ ላደረጉ የጸጥታ አስከባሪ አካላት በሙሉ ምስጋናችንን እናቀርባለን ሲሉ እንደዚሁ ንግግር አድርገዋል። ከዛ ባለፈ የአማራ ብልጽግና የአደረጃጀት ዘርፍ ኃላፊው ሞላ መላኩም ተመሳሳይ ሀሳብ ያነሱት። እሳቸው ግን በልዩነት የጠቀሱት ነገር ምንድን ነው? በተለይ ዛሬ ይሄ የምስጋናና የእውቅና ስነስርዓት ሲደረግ ትናንት ደግሞ እንደምታስታውሱት ታላቁ የኢትዮጵያ ህዳሴ ግድብ የኃይል ማመንጨት ስራውን መጀመሩ ይታወቃልና የሁለቱ ነገሮች ግጥምጥሞሽ በእጅጉ ደስ የሚያሰኝ ነው። መልካምና ልዩ ስሜት እንዲሰማን የሚያደርግ ነው አጋጣሚው ሲሉ ሀሳባቸውን አንስተዋል። ከዛ ባለፈ ግን እዚህ ለመገኘታችን የበርካታ ጀግኖች ደም መፍሰስ ምክንያት ነው ሲሉ እንደዚሁ እሳቸውም በዋናነት ኢትዮጵያ ጠላቶቿን ማሸነፍ ብቻ ሳይሆን ለዚህ ድል የሚያበቋትን ጀግኖችም የማወደስ የማመስገን ልምድ ያላት ሀገር ናት ሲሉ እንደዚሁ በዋናነት ይህንን ድል ላመጡ ጀግኖች አመስግነንም አወድሰንም አንጠግብም ሲሉ ነው እንግዲህ ንግግራቸውን ያደረጉት። ስለዚህም ይሄ ድል ለመገኘት ሚና ለተወጡ በሙሉ ምስጋናችን ይደርሳቸው ሲሉ እንደዚሁ ንግግር አድርጓል። ሌላው እንግዲህ ዛሬ በነበረው መድረክ ላይ ንግግራቸውን ያደረጉት የደቡብ እዝ ዋና አዛዥ ጀነራል ሰለሞን ይተፋ ናቸው። እሳቸውም በዋናነት በሰራዊቱ ዘንድ ያለውን ስሜትና ሀሳብ ወክለው ነው ሀሳባቸውን ያነሱት። ከዚህ ጋር በተያያዘ ጀነራሉ እንግዲህ ቀደም ሲል ኢትዮጵያ ወደ አስገዳጁ ጦርነት እንዴት እንደገባችም መነሻ ሀሳባቸውን አድርገው በኋላም ላይ በነበረው የትግልና የሕግ ማስከበር ዘመቻ የምንበል ከዛ በኋላ በነበረው የህልውና ዘመቻ ውስጥ አይተኬ የሆነውን የኢትዮጵያ ሕዝብ ደጀንነት እዚህ የአካባቢው ነዋሪም ደጀንነት ከፍተኛ እንደነበረ ከመነሻው ጀምሮ ሲሉ እንደዚሁ አጽንኦት ሰጥተው ጠቅሷል። በተለይም ደግሞ እሳቸው በምሳሌነት ከጠቀሱት ዘንድ በአርጎባ እንዲሁም ደግሞ በሀርቡና በወልዲያ ስንገባም የህዝቡን ደጀንነት አይተናል ሲሉ ነው ንግግራቸውን ያደረጉት። ከዛ ባለፈ ግን እንግዲህ እነዚህ ድሎች የመጡት በዋናነት በህዝቡ መረባረብና አንድነት ስለሆነ ይሄ የምንጊዜም አንድነትና የመከላከያ ሰራዊቱን የመደገፍ እንቅስቃሴ ሊቀጥል እንደሚገባ እንደዚሁ አጽንኦት ሰጥተው ተናግረዋል። በተለይ ደግሞ ኢትዮጵያ ሊያጠቃት የሚመጣ ኃይል መነሻውን የሚያደርገው ሀገሪቱ ውስጥ ያለን በሽታ መከፋፈል ወይም ደግሞ አንድነት ብለው የጠቀሱትን በሽታ ተገን አድርጎ ነውና አሁንም አንድነታችን ተጠናክሮ ሊቀጥል እንደሚገባ እንደዚሁ አጽንኦት ሰጥተው ተናግረዋል። በተለይ እንደ ሁልጊዜው የሕዝቡን ድጋፍና አንድነት አጽንኦት ሰጥተው በተናገሩበት ንግግር ይሄ አሁን የተሰጠውም የምስጋናና የእውቅና እንዲሁም ደግሞ ሽልማት ብለው የገለጹት እሳቸው ከሰፊው ሕዝብ ለትንሹ ብለው ለገለጹት ተወክሎ የተሰጠ ነውና ይሄም በእጅጉ በተለይ ህዝቡም ከነበረው ካደረገው ከተሳተፈበት የህልውና ዘመቻና የህግ ማስከበር ዘመቻ አንጻር ህዝቡም የሚመሰገንና እውቅና የሚሰጠው እንደሆነ አንስተው ተናግረዋል። ከዛ ባለፈ ምናልባት አሁን የተሰጠው ሽልማትና እውቅና ያው ሽልማቱንም ስንቀበል የሰጡን አካላት እስካሁን በነበረው የትግል ሂደት ውስጥ በርካታ መስዋዕትነትን የከፈሉ ሰዎችንም እንዲሁም ደግሞ የመከላከያ ሰራዊት አባልና ሌሎችም የጸጥታ አስከባሪ አካላትን እያሰብን ነውና ይህንን ለእናንተ የምንሰጣችሁ ብለውናልና እኛም ይህንን ስንቀበል እያንዳንዱ እዚህ የተቀበልነው ሽልማት የመላው የእያንዳንዱ የመከላከያ ሰራዊት አባልን የሚወክል እንደሆነ አጽንኦት ሰጥተውም ተናግረዋል። እንግዲህ ለነበረው እገዛና ትብብር ግን መላ የአካባቢውን ነዋሪ በአጠቃላይ ደግሞ የኢትዮጵያ ሕዝብን እንደዚሁ አመስግነዋል። ከዛ ባለፈ ግን ዛሬ በነበረው መርሃ ግብር ላይ አጠቃላይ የተለያዩ የልዩ ሽልማት እንደዚሁ የተበረከተላቸው በርካታ የከፍተኛ የጦር መኮንኖች ነበሩ። ከዛ ውጭ ደግሞ የተለያዩ የፖለቲካ አመራሮችም እንደዚሁ ተሳትፎበታል እዚሁ ሽልማት ላይ። ሌሎችም መሰል እውቅናና ሽልማት ተሰጥቷቸው ነበር በዛሬው ውሎ። እንግዲህ ያለኝ መረጃ ይህን ይመስላል።
መልካም፣ ባልደረባችን ጸጋዬ ወንደሰን ከኮምቦልቻ በቀጥታ መስመር ላደረስከን ዘገባ ከልብ እናመሰግናለን።